ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ከያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ዛሬ ሰሞኑ ቦጨቅ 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 እየተደረጉ ያሉትን እንግዲህ ይዤላችሁ መጥቻለሁ። እኔም ለምን ያልፈኛል፣ እኔም ልቦጫጭቅ ብዬ ማለት ነው። እንግዲህ አብርሽ፣ ፍቅር፣ ሩታ ሶስቱ ናቸው ድራማው የሚሰሩት። ፉአድም አለ ለካ ፉአድ። አዎ፣ እንግዲህ ድራማው ተጧጥፎ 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 ቀጥሏል ማለት ነው። ግን እኔ ከድራማው ላይ በጣም የምታሳዝኑኝ አንዳንድ የመዳም ቅመሞች ናችሁ። ነገሩ ሁሉ ሁሌ ነገር ሁሉ እውነት የሚመስላችሁ እናንተ ማለት ነው የምታሳዝኑኝ ማለት ነው። እና እንግዲህ ትናንትና እንዳየነው አብርሽ ከፍቅር ጋር ቪዲዮ ለቋል። ሩታ ደግሞ ከረሙ ጋር ቪዲዮ ለቃለች። በዚህ idea ግን ስንት ሰው እየሸቀለበት እንደሆነ ታውቃላችሁ? ያው ብዙ YouTuber ኦች እየሰሩበት ነው። እሱም ብቻ አይደለም ግን እነሱ idea መጡና በዚህ idea በዙሪያቸው ስንት ሰው ቪዲዮ እየሰራበት እንደሆነ ብቻ ልብ ብላችሁ እዩ። እውነት የሚመስላችሁ እህቶች ማለት ነው። የምር በጣም ነው የሚገርመው ማለት ነው። አብርሽ idea ው በቃ አካሄዱ እኔ አውቆበታል ነው የምለው። ህዝቡ የእኛ ህዝብ ምን እንደሚፈልግ አውቆ ተረድቷል ነው የምለው ማለት ነው። እና ከበፊት ጀምሮ የሚሰራቸው ነገሮች ልክ የሆነ አሪፍ ብር መግባት ትንሽ ቀነስ ሲያደርግ idea ይፈጠርና በዛ idea ይመጣል ማለት ነው። እና ግን አንዳንዴ የምር በጣም እንትን ይላል፣ ስራ ሆኖ ሳለ ግን የምንሰራው ነገር ደግሞ በልኩ ቢሆን ጥሩ ነው። አሁን ለምሳሌ ሩታ እንደዛ እየሆነች እያለቀሰች እያነባች ነው። ሁሌም ነው ደግሞ እሷ። የሚገርመኝ ነገር በነገራችን ላይ ዲግሪ ተመርቃለች መሰለኝ ሩታ ማለት ነው። ሩታ በማልቀስ በማልቀስ ተመርቃለች መሰለኝ። ምክንያቱም ሁሌ እንዳለቀሰች ነው። እስኪ ከአብርሽ ከተገናኘች ጀምሮ በቃ የምትመስለው እሷ በማልቀስ በማልቀስ ነው። ምክንያቱም በቃ በማልቀስ አንደኛ ስለሆነች ይመስለኛል ሁሌ እንደዛ እያለቀሰች ተበዳይ ሆና ሁሌ ተበዳይ ሆና የምትመጣው ማልቀስን ስለምትችል መሰለኝ። ምክንያቱም አንድም ቀን በዳይ ሆና ስትመጣ አይቻት አላውቅም። ሁሌ ተበዳይ ሆና ሁሌ ስታለቅስ ሁሌ ስታነባ ነው የምትመጣው ማለት ነው። ትወና ነው፣ በጣም ድራማ ነው እንግዲህ እንደቀጠለ ነው። ዛሬ አይደለም ድራማው የተጀመረው፣ እንደምናውቀው ቆይተዋል። በጣም ድራማው ከክፍል አንድ፣ ድራማው እኮ ክፍል 1፣ ክፍል 2፣ ክፍል 3 እያለ እየቀጠለ ያለ ድራማ ነው። እና አብርሽ በጣም እኔ እንጃ አንዳንዴ አሁን ለምሳሌ ፍቅርን ከፍቅር ጋር ሲጣላ በጣም ብዙ ነገር ብሏል። ዛሬ ደግሞ ከፍቅር ጋር ሆነና የድሮ ፍቅር ምናምን ምናምን ምናምን፣ ይሄ ሰውን ምንም አያስተምርም። የምር ይሄ እሱ በሴቶች ላይ እንደመጫወት ነው። አንድ ወንድ ልጅ ከአንዷ ብትሄድ አንዷ ትገኛለች። ሄዳም ከሆነ ተመልሼ ያቺን ሴት ማግኘት እችላለሁ እንደማለት ነው፣ እውነቱ ለመናገር ማለት ነው። እና በዚህ ልክ እንደዚህ ባናረግ ጥሩ ነው ባይነኝ። አብርሻችን ዶላሩ እንዳለ ሆኖ እንደዚህ ባታረግ፣ ሁሌ እንደዚህ አይነት ስራዎች ሁሌ አንተ ተከታይ ያለህ ምንም ብትሰራ ይታይልሃል። ድሮ ጥሩ ጥሩ ስራዎችን ትሰራ ነበር፣ ሰው ትረዳ ነበረ፣ የሚያዝናና ነገር ትሰራ ነበረ። ዛሬ ግን ሁሌ የሆነ ጸብን የሆነ በቃ አለ አይደል፣ ሁሌ ጸብን፣ ሁሌ መጣላትን፣ ሁሌ እንደዚህ አይነት ነገሮች አንዳንዴ audience ኦቻችሁም respect ማድረግ፣ respect አሁን ዓለም ባትቀባጠሪስ እንግሊዘኛ ቢቀርብሽስ? ለ audience ኦቻችሁ ቦታ ሊኖራችሁ respect፣ አዎ አሁን አወቅኩት፣ respect ሊኖራችሁ ይገባል ማለት ነው። ሁሌ የምታገኙት ብር ብቻ ሳይሆን አንዳንዴ audience ኦቻችንም ብላችሁ ማሰብ አለባችሁ ብዬ ነው የማስበው እኔ እንደ ራሴ ማለት ነው። እንግዲህ ፍቅርና አብርሽ እንዳየነው ታርቀናል። ከዚህ በኋላ እኛን ማንም አይለየንም፣ እኛ ማንም አይለየንም እያሉ ነው እንግዲህ፣ አንለያይም እያሉ ነው እንግዲህ። የታምራትን ዘፈን ጋብዣቸዋለሁ። በእርግጥ ፍቅር እንደዛ ስትሆን ስላየኋት እኔ ደስ ብሎኛል ማለት ነው። ነገሩ ድራማም ቢሆንም ስትስቅ በቃ እንጃ ፍቅርዬ በጣም ስለምወዳት ማለት ነው ስላየኋት በጣም በጣም ደስ ብሎኛል። ያው ሳቅማ ድሮ አብረው ሆነው እየሳቁ ምን እያሉ ፍልቅልቅ እያለች የምትመጣውን ነገር ነው ያስታወስኩት ማለት ነው። እና የልጅነት ፍቅር በነገራችን ላይ መቼም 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 ቢሆን ከውስጣችሁ አይወጣም። የልጅነት ፍቅር መቼም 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 ቢሆን እንዳው ልፋቀው ብትሉት ልተወው ብትሉት እንኳ ሊተዋችሁ አይችልም። የምር የልጅነት ፍቅር መቼም ከውስጣችሁ የሚወጣ አይደለም። ልርሳው ብትሉ ራሱ አትረሱትም። እውነትም ፍቅርና አብርሽ ፍቅረኛ ከነበሩ ከመጀመሪያው እንዳሉት ከህፃንነታችን ፍቅረኛ ነበርን እንዳሉት ፍቅረኛ ከነበሩ መቼም ከውስጣቸው ከሌላ ሰው ጋር ሊኖሩ ይችላሉ። ግን ያሳለፏቸው ጊዜያቶች አብረው እንግዲህ አብረው ተምራችሁ አድጋችሁ በጣም ይሄ ነገር አይደለም፣ ይሄ ነገር ፍቅረኛ ሆናችሁ ራሱ የዛ ሰው ትውስታ አይረሳም። አይደለም አብሮ አድጋችሁ ይቅርና ማለት ነው መቼም ልትረሱት አይቻልም። እና አብርሽና ፍቅርም ልክ እንደዛው እሱ ከሩታ ጋር ዛሬ ቢዋደዱ ግን የፍቅርን ፍቅር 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 ይረሳዋል ማለት አይደለም። መቼም ቢሆን ከውስጡ አይወጣም። መቼም ቢሆን ሊረሳት አይችልም።